እንግዲህ ይህ ፍጥጥ ያለው ዘረፋ እንዴት እንደተከናወነ አብረን ያለን እስከ መጨረሻው ቪዲዮን ካያችሁት ይገባችኋል። እንደምታዩት ሱቅ ውስጥ አራት ሰዎች አሉ። አንዷ እዛ ሱቅ ውስጥ ተቀጥራ የምትሰራ ምስኪን ኢትዮጵያዊት ነች። ሶስቱ ደግሞ እዚህ ጋር እቃ ፈልገው ነው የገቡት። ያው እንደምታዩት ላፕታፕ ቤት ነው፣ ኮምፒውተር ቤት ነው። የኮምፒውተር እቃዎች ወይም ላፕታፕ ፈልገው ነው የገቡት። ተመልከቱ። አዎ keyboard ነው የፈለጉት። ሰጠቻቸው አንስታ ለልጅቷ ማለት ነው። እዛ ጋ እናቴ የራሷን ቦርሳ እየነካካች ነው። የተለያየ keyboard እያነሳች እየሰጠቻቸው ነው። ሁሉም የየራሱ ነገር እያደረገ ነው። እንደምትመለከቱት ልጁ ደግሞ ላፕታፖቹን ፍጥጥ ብሎ እያየ ነው። እያንዳንዳቸው action ኣቸውን ብትመለከቱ ደስ ይለኛል። እያያችሁት ነው። እናንተም እንድትማሩበት ጠቅማችኋል። ለሚቀጥለው ብዙ አይነት የዘረፋ ቴክኒኮች አሉ። ይሄ አንደኛው ነው ማለት ነው። እያያችሁ ብቻ ተቀመጠ። አህመሯ ነው ደግሞ ፀጉሩ ተመልከታችሁ። ፀጉሩ ምን አይነት ቁርጥ ነው? ቁርጥ ነው ወይስ ገብቶበታል? አህመሯ። በነገራችን ላይ መልካቸውን በደንብ እያያችሁልኝ እሺ። Okay, keyboard ነው የፈለጉት። ሌላ ተጨማሪ ሁለት ሰዎች ገቡ። አንዱ ስግጥ ብሎ እዛ ጋር ደግሞ ይኸውልህ መጡ። ወንድና ሴት ማለት ነው። ያ ወንድ ነው ሴት፣ ኋላ ያለው ሴት ነች። ሴቱ ወንድማችንና አንዱ ስግጥ ያለ አንድ ወንድማችን መጣ። ስልክ እያወራ ነው። ይኸውልህ እዚህ ጋር ለሶስት እያናገሯት ነው። እዚህ ጋር ለሁለት እያናገሯት ነው። የተቀመጠው ደግሞ ላፕታፖችን እያየ ነው። ጠራት ጠራት። እንግዲህ በዚህ በኩል እነሱን ጥላ እነዛ ሌላ customer ኦቹን ለማስተናገድ ወደዛ ጋር ሄደች ማለት ነው። እዚህ ጋር ልብ እንድትሉልኝ የምፈልገው ነገር አለ። ይኸውላችሁ orange የለበሰችው በር ላይ ነው የቆመችው። እዚህ ጋር ደግሞ ያለው የመላጣ ነገሩ ይጠቁማል። ወደ register ኡ ነበር የጠቆመው። ይኸውላችሁ እዩት። ይኸውልህ leather የለበሰው መጥቶ በዚህ በኩል ከለላት ማለት ነው። እነዚህ ሁለቱ ደግሞ በሱ በኩል ቆሙ። ልጅቷን ከልለዋታል ሙሉ በሙሉ ማለት ነው። ተመልከቱ። ላፕታፑን አቀፈው እዚህ ጋር መላጣው ባለ ሱሪውን ሰበሰበ። እዛ ጋር በር እያየች ነው ያቸው orange ያደርጋቸው ሴት ወንድማችን ማለት ነው። እዛ ጋር ወፈር ብሎ በር check እያደረገ ነው። ላፕታፑን አነሳው እዚህ ጋር ከልለዋታል። በቃ ልጅቷን በዛ በኩል እያናገሯት distract ተደርጋለች፣ ተከልላለች። እዚህ ጋር የሆነ ላፕታፑን ከተተው ስልቻ ስልቻ ውስጡ እንዲቻለለ ይኸው እንዴት እንደሚከተው ራሱ ቀልቀሎ ስልቻ የተባለው የአይነቱ ነው። እባክህ ወትፌው እያሉ ይኸውልህ ከተተው ትመለከቱታላችሁ። ኧረ በስመ አብ በእናትህ እንዴት ቻለለት? በቃ ጨረሱ ማለት ነው። ይኸውልህ አስቀመጣ፣ አስጠጋው የኛውን እንዳይነካ። Okay, check keyboard ኡን እዚህ ጋር አስቀመጠችው። እዛ ጋር ይኸውልህ ያችኛዋ በር እየጠበቀችው ነው። እዚህ ጋር ከልሏታል፣ distract አድርጓታል። እዚህ ጋር ያ የራሱ ነገር ጨረሰ። Keyboard ኡን እንደማይፈልጉት ይኸውልህ ሰጠቻት ማለት ነው። Thank you እናመሰግናለን ብለው ጨርሰው ላጣሉ ማለት ነው። አንፈልጉም እንመለሳለን ምናምን ነገር ብለው እዚህ ጋር ደግሞ ይዘዋታል ማለት ነው። ሁለቱ ያው የሚፈልጉትን ለአንድ ለ3 ለ4 ደቂቃ ያው ቪዲዮን አፍጥኜዋለሁ እዚህ ጋር። ለማንኛውም እንዳያችሁት ቀይ የለበሰው I think መንገድ እየጠየቀው ነው። ይኑርበት አይኑርበት ግን መጠርጠር ጥሩ ነው። ጠርጥር ብለዋል ሰውየው። ብቻ መንገድ ጠይቋት መሰለኝ ላጣለ። በቃ አንፈልግም፣ ሌላ ቀን እንመለሳለን ብለው እነዚህም ሰዎች ላጣሉ ማለት ነው። እዩት፣ ልጅቷ ትንሽ ቆይታ በኋላ ተጠራጠረች። ላፕቶፖቹን አንድ ሁለት ሶስት አራት አምስት አንድ ጎሏል ይላል። ጭንቅላቷን ያዘች። አታሳዝንም? በእናታችሁ አታሳዝንም? የምር ፍጥጥ ያለ ዘረፋ አይደለ? አሁን ነፍሶቼ የምንተባበረው ይችን ምስኪን ኢትዮጵያዊትን ነው። ያው መተባበር ባህላችን ነው እንል አይደለ እንዴ? ሀገር መውደድ ፖለቲካ ማውራትና ስለ ሀገር ሲዘፈን በመዝለል ሳይሆን እንደዚህ ለተጎዱት በመድረስ በመተባበር ነው ብዬ አስባለሁ። እንደምታውቁት ኢትዮጵያ ሱቅ ውስጥ ተቀጥሮ የሚሰሩ ሰዎች በአብዛኛው በትንሽ ብር ነው። ግፋ ቢል ከ1000 እስከ 2000 ባለው ነው። የአንድ ላፕታፕ ዋጋ ኢትዮጵያ ውስጥ ደግሞ እንደምታውቁት ከአስራ ምናምን ሺህ እስከ 20 ሺህ ምናምን ብር ይዘላል። ከዛም በላይ ሊሆን ይችላል። ያ ማለት ደግሞ እች ልጅ እሷ እየሰራች ስለሆነ ይህ ላፕታፕ የተሰረቀው ከአንድ ዓመት በላይ በነፃ መስራት አለባት፣ የላፕታፑን ዋጋ ለመክፈል ማለት ነው። ስለዚህ የምር ነው የምላችሁ፣ የምታውቋቸው ካላችሁ መጠቆም ግዴታችሁ ነው። ለ10,000 ብር ብላችሁ ሳይሆን ለዚች ምስኪን ልጅ ስትሉ ማለት ነው። አያገባኝም እኔ ጋር ካልደረሰ የምትል ከሆነ እርግጠኛው ነገ ባንተ ነው። እነዚህ አምስቱ የቀን ጅቦች አንተ ቤት ነው የሚመጡልን። ለማንኛውም መልካቸውን በደንብ እዩት። የመጀመሪያው ተፈላጊ ይሄ ነው። መልኩ ግልጽ ነው። መንገድ ላይ ብታይ በጣም ራስታውን እንኳን ብትመጣ አታመልጠኝም፣ ትያዛለህ። በእርግጠኝነት የምነግርህ ማለት ነው። ሁለተኛዋ ደግሞ ይህች ነች። ኳስ ተጫዋች ነው የምትመስለው። እንደዚህ በእንዳይት በየቤቱ ከምትልከሰከሽ ኳስ ተጫዋች ሀገርሽን አታስጠሪ። እቺ ደግሞ ይዋት office ሰራተኛ ነው መንገድ ላይ ብታገኝ የምትል ይች ሌባ። ኦ ወንዱ ሴቱ ወንድማችን ይችም ግልጽ ነው መልኳ። ኧረ ስግጥ ብሎ ደግሞ መጣ። የለበሰው ጃኬት ራሱ የተሰረቀ ነው። እነዚህን ሰዎች ለማንኛውም በመጠቆም በ0900643418 በመጠቆም ብታስይዟቸው በጣም ደስ ይለኛል። ትያዛላችሁ ደግሞ እናንተ ሌቦች ማለት ነው። የትም አታመልጡም እንዴ፣ አንፋታችሁም። ፎቶቸውን በ community ላይ እለጥፈዋለሁ። ሁላችሁም የምታውቋቸው ካላችሁ please ለእነዚህ ላልኳችሁ ለሱቁ ባለቤት በመደወል ያው ብሩንም ትረካከባላችሁ። ሲቀጥል ደግሞ እነዚህ ሰዎች መያዝ አለባቸው። ገባ አይደለ? መያዝ አለባቸው እንዴ ደብረ። አምስቱ የቀን ጅቦች ላፕታፕ ዘርፋችሁ ለጊዜው አምልጣችኋል። ከካሜራ ስር ግን አላመለጣችሁም። ሁል ጊዜ የኔ ዩቲዩብ እስካለ ድረስ ሁሌም በእኔ ዩቲዩብ አላችሁ። ራሳችሁን እያያችሁ መቼም እንደምትሸማቀቁ እርግጠኛ ነኝ። የምታውቋቸው ሰዎች ካላችሁ ድንገት ካያችኋቸው እራሱ እባካችሁ በ0900643418 በድጋሚ ደውሉ። 10,000 ብር በዛው ውሰዱ።